እነሆ ትምህርታችንን ከዮሐንስ ወንጌል ካቆምንበት ከምዕራፍ 9 እንጀምራለን። ምዕራፍ 9 እንዲህ ይላል። መድኃኒታችን ኢየሱስ ክርስቶስ ሲያልፍም ከመወለዱ ጀምሮ ዕውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ ይህ ሰው ዕውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ? ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሠሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሠራ የማይችልበት ሌሊት ትመጣለች። አዎ፣ ክፉ ሰዓት ትመጣለች። እሱ የሚያዝበት፣ እሱ የሚደበደብበት፣ እሱ የሚሰቃይባት ሰዓት፣ ሐዋርያት የሚበተኑበት ሰዓት፣ ያቺ ሰዓት ጨለማ ሰዓት፣ የክፉ ሰዓት ትመጣለች፣ የጭንቅ ሰዓት ማለቱ ነው። በዓለም ሳለሁ የዓለም ብርሃን ነኝ። ይህን ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜው የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ። ጎረቤቶቹም ቀድሞም ሲለምን አይተውት የነበሩ ይህ ተቀምጦ ይለምን የነበረ አይደለምን? አሉ። ሌሎች እርሱ ነው አሉ። ሌሎች አይደለም እርሱን ይመስላል እንጂ አሉ። እርሱ እኔ ነኝ አለ። ታዲያ ዓይኖቼ እንዴት ተከፈቱ? አሉት። እርሱ መልሶ ኢየሱስ የሚባለው ሰው ጭቃ አድርጎ ዓይኖቼን ቀባና ወደ ሰሊሆም መጠመቂያ ሄደህ ታጠብ አለኝ። ሄጄ ታጥቤም አየሁ አለ። ያ ሰው ወዴት ነው አሉት። አላውቅም አለ። እንግዲህ ይኸውላችሁ ሊይዙ እንደተለመደው ይዘው ሊደበድቡ ወይም ሊቀጠቅጡ ነው ሐሳባቸው። በጎ ለሰራው ስራ የተሰራው ስራ ሊያስደስታቸው ሲገባ እነሱ ግን የሚፈላለጉት ሊያጠፉ፣ ሊገሉ፣ ሊቀጠቅጡ፣ ሊያስሩ ነው። በፊት ዕውር የነበረውን ሰው ወደ ፈሪሳውያን ወሰዱት። ኢየሱስም ጭቃ አድርጎ ዓይኖቹን የከፈተበት ቀን ሰንበት ነበረ። ስለዚህ ፈሪሳውያን ደግሞ እንዴት እንዳየ እንደገና ጠየቁት። እርሱም ጭቃ በዓይኖቼ አኖረ፣ ታጠብሁም አያለሁም አላቸው። ከፈሪሳውያንም አንዳንዶች ይህ ሰው ሰንበትን አያከብርምና ከእግዚአብሔር አይደለም አሉ። ሌሎች ግን ኃጢአተኛ ሰው እንደዚህ ያለ ምልክቶች ሊያደርግ እንዴት ይችላል አሉ። አያችሁ፣ እጅግ ያከረሩት የሕግ ሰዎች አደረገም አላደረገም፣ ሙትም ያንሳ፣ ዕውርም ያብራ፣ ሽባም ያቅና፣ ለእነሱ ምንም ቦታ የለውም። እሱን ለማጥፋት ከመመኘታቸው የተነሳ አንዳንዶች ደግሞ እንዴት እንዲህ የሚያደርግ እኮ ከእግዚአብሔር የሆነ ሰው ካልሆነ እንዴት አድርጎ ይህንን ይሰራል ብለው በልባቸው ሐሳብ ይነሳል። ዛሬም ይኸው ነው። መልካም በሚደረግበት ጊዜ፣ እውነት በሚነገርበት ጊዜ እውነቱ ልባቸውን የነካ ሰዎች ይሄ እኮ የእግዚአብሔር ሰው ነው ይህንን ማድረግ የሚቻለው፣ ይህንንም መናገር የሚችለው፣ ይህንንም ማድረግ የሚችለው የእግዚአብሔር ሰው ነው ይላሉ። ሌሎቹ ደግሞ ከጭፍን ጥላቻቸውና ዲያብሎስ ቀድሞ ያወራቸው የሆኑት ደግሞ ይሄማ ጠላት ነው፣ ይሄማ ዲያብሎስ ነው፣ ይሄማ ጨለማ ነው እያሉ ክስ ነው ወይ ለማጥፋት መልፋት ነው። ይሄ ነው ስራቸው። በመካከላቸው መለያየት ሆነ። አዎ ዛሬም ይሄው ነው። በእኛ ምክንያት ብዙዎች ተለያይተዋል። ከዚህም የተነሳ ዕውሩን አንተ ዓይኖችን ስለከፈተ ስለ እርሱ ምን ትላለህ ደግሞ አሉት። እርሱም ነቢይ ነው አለ። አይሁድ የዛን ያየውን የወላጆች እስኪጠፋ ድረስ ዕውር እንደነበረ እንዳየም ስለ እርሱ አላመኑም። እነርሱም እናንተ ዕውር ሆኖ ተወለደ የምትሉት ልጃችሁ ይህ ነውን? ታዲያ አሁን እንዴት ያያል ብለው ጠየቋቸው። ወላጆቹም መልሰው ይህ ልጃችን እንደሆነ ዕውርም ሆኖ እንደተወለደ እናውቃለን። ዳሩ ግን አሁን እንዴት እንዳየ አናውቅም፣ ወይም ዓይኖችን ማን እንደከፈተ እኛ አናውቅም። ጠይቁት፣ እርሱ ሙሉ ሰው ነው አሉ። አያችሁ፣ እርሱ ስለ ራሱ ይናገራል አሉ። ወላጆቹ አይሁድን ስለፈሩ ይህንን አሉ። እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኵራብ እንዲያወጡት አይሁድ ከዚህ በፊት ተስማምተው ነበርና። አዎ፣ ዙሪያ ዙሪያውን መልስ የሚሰጡት እንዳይቀየሟቸው ከቤተ ክርስቲያን ዛሬ እንደሚከለክሉት ነገም እነዛን እንደዚሁ ከምኵራብ እንዳያስወጧቸው ፈርተው ነው። ስለዚህ ወላጆች ሙሉ ሰው ነው ጠይቁት አሉ። ስለዚህ ዕውር የነበረውን ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት። እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ ዕውር እንደነበሩ አሁንም እንዳይ ይህን አንድ ነገር አውቃለሁ አለ። ደግሞ ምን አደረገልህ? እንዴትስ ዓይኖችን ከፈተ? አሉት። እርሱም መልሶ አስቀድሜ ነገርኋችሁ፣ አልሰማችሁምም። ስለምን ዳግመኛ ልትሰሙ ትወዳላችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁን? አላቸው። አያችሁ፣ ከአፋችን በሚወጣ ነገር ነው ለመፍረድ ለመክሰስ የሚፈልጉት። ተሳድበውም አንተ የእርሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴን እንደተናገረው እኛ እናውቃለን፣ ይህ ሰው ግን ከወዴት እንደሆነ አናውቅም አሉት። ሰውየውም መለሰ እንዲህ አላቸው፣ ከወዴት እንደሆነ እናንተ አለማወቃችሁ ይህ ድንቅ ነገር ነው። አያችሁ፣ ዳሩ ግን ዓይኖቼን ከፈተ። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለን። ዕውር ሆኖ የተወለደውን ዓይኖችን ማንም እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም። ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለም ነበር። መልሶ አንተ ሁለንተና በኃጢአት ተወልደ አንተም እኛን ታስተምረናለህን? አሉት። ወደ ውጭም አወጡት። አያችሁ፣ ጸሐፍት ፈሪሳውያን የሚበልጣቸው እውነትን የሚነግራቸው ሲመጣባቸው ኃይል ነው የሚጠቀሙት። ከነሱ ውጪ ስለ እውነት የሚመሰክር ከነሱ ውጪ ስለ ሕግ የሚቆም የለም ብለው የሚያምኑ ማንም ይምጣ መልአክም ፊት ለፊት ክንፍ ዘርግቶ ቢመጣ የማይሰሙ ልበ ደንዳኖች ስለነበሩ ነው። ዛሬም ይኸው ነው የምታዩት ወገኖች። በኢትዮጵያ ዓለም ብርሃን ውስጥ ትልቁ ነገር የተነገረው መልእክቶች ጊዜያቸውን እየጠበቁ ወይ መልእክት 1 ላይ ወይ መልእክት 2 ላይ ወይ መልእክት 3 ላይ ወይ 4 ወይ 5 ወይ 6 ላይ ወይ 8 ላይ ወይ 9 ላይ አንዳንዶቹን ሲፈጸሙ ታያላችሁ። ያ ማንምንም አላስደነገጠም። እስካሁን የተነገረው እየተፈጸመ ያለው ነገር ማንንም አላስደነገጠም። ያስደነገጠው ለምን እውነት ተነገረ የሚለው ብቻ ነው። ስለዚህም ነው ዛሬ የምታዩቸው ስለ ተዋህዶ ኦርቶዶክስ እምነት እኛንን የምናውቀው ከኛ በላይ ላሳር ነው የሚሉ ከነሱ አንሰን የተገኘነውን እኛ እውነትን ስለመሰከርን በእኛ ላይ ዘመቻ ይከፍታሉ፣ እኛንም ይቃወማሉ፣ እኛንም ሊያጠፉ ይለፋሉ። ልብ በሉ፣ ዓለም በመልእክቱ በተመዘነችው መሰረት እየተፈጸመባት እያዩ ሕሊናቸው አይቀበልም፣ አይሰሙም፣ አያምኑም። እንግዲህ ጥፋ ያለው ሰው ምን ቢደከምበት አይሰማም፣ ጆሮን አይከፍትም። ልቡናውን እግዚአብሔር ካልከፈተለት ምን ማድረግ ይቻላል? ኢየሱስም ወደ ውጭ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህን? አለው። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው? አለ።
ኢየሱስም አይተኸዋልም፣ ከአንተ ጋርም የሚናገረው እርሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ፣ ሰገደለትም። ኢየሱስም የማያዩ እንዲያዩ የሚያዩም እንዲታወሩ እኔ ወደዚህ ዓለም ለፍርድ መጣሁ አለ። ይሄ ነው ዋናው ነጥብ ወገኖቼ። እናያለን፣ ሁሉን ነገር እንፈታለን፣ ችግር ፈቺ ነን፣ እኛ ጋር ነው ሕይወት ያለው፣ እኛንን መንገድ የምናሳየው የሚሉ እንዳያዩ እንዲታወሩ፣ መንገድ አሳይ ሳይሆን ራሳቸው መንገድ የጠፋባቸው ሆነው እንዲገኙ ነው የሆነው። የማያዩ ደግሞ እንዲያዩ፣ ከዚህ በፊት ታውረው የነበሩ፣ ከዚህ በፊት ተጎድተው የነበሩ፣ ከዚህ በፊት እውነትን አጥተው የነበሩ፣ ብርሃንን አጥተው የነበሩ እውነትን እንዲያዩ መልካምን እንዲያዩ ነው የሆነው። እግዚአብሔር ለፍርድ ነው የመጣው። ያችሁ ወደዚህ ዓለም ለፍርድ መጣሁ አለ። የሚያዩም እንዲታወሩ ነው ያለው። ዛሬ በትዕቢት የተወጠሩ አለኛ አዋቂ የለም የሚሉ፣ እኛንን የእምነቱ ባለቤት የሚሉ፣ ነገር ግን የእግዚአብሔርን ሁሉ ፈቃድ ጥሰው የሚመክራቸውን የማይሰሙ በራሳቸው ትዕቢት የተሞሉ እነዚህ በሙሉ መልሰው እውር እንዲሆኑ ነው የሚሆኑት። ዛሬም የምናየው ይህንን ነው። ከፈሪሳውያንም ከእርሱ ጋር የነበሩት ይህን ሰምተው እኛ ደግሞ ዕውሮች ነንን አሉት። ኢየሱስም አላቸው ዕውሮችስ ብትሆኑ ኃጢአት ባልሆነባችሁም ነበር። አሁን ግን እናያለን ትላላችሁ፣ ኃጢአታችሁ ይኖራል። ይሄ ነው። በፍጹም ለንስሐ ራሳቸውን አያዘጋጁም። በፍጹም ምክር አይሰሙም። በፍጹም የሚያዩትን እውነትን ነገር ድርጊትን አይቀበሉም። ስለዚህ ያ ትዕቢታቸው፣ ያ ክፋታቸውና ያ ልበደንዳናነታቸው ኃጢአታቸውን በውስጣቸው እንዲኖር ያደርጋል። ምክንያቱም ንስሐ አይገቡም፣ ራሳቸውን ዝቅ አያደርጉም፣ በእግዚአብሔር ፊት ዝቅ አይሉም። በትዕቢት ተሞልተው የሚንጎማለሉ ናቸው። ዛሬም የምታዩአቸው እረኞች ነን የሚሉ በሙሉ ተሳስተናል ብለው ንስሐ ሲገቡ ሰምታችኋል? የለም አይሉ። ጳጳሱ፣ ካህኑ፣ መምህሩ፣ ዲያቆኑ ሁሉም ተሳስተናል፣ አጥፍተናል፣ እግዚአብሔር ሊወቅሰን ነው የመጣው፣ እግዚአብሔር በንስሐ እንድንመለስ ነው ይህንን ሁሉ ምክር እያፈሰሰ ያለው፣ ይህንን የፍርድ ቃሉን እየተናገረ ነው። ኧረ ፈጥነን ንስሐ እንግባ አይሉም አይሉም። ከየት የመጣ ነው ይህንን አይነት መልእክት? ከኛ ያለፈ ከየት መጣ ብለው ዘመቻን የከፈቱት። እንግዲህ እግዚአብሔር ልቡን አይስጣቸው እንጂ ከዚህ የተለየ ስለ እነሱ ምንም ማለት አይቻልም። ምዕራፍ 10 እንዲህ ይላል፣ እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ ነው። ለእርሱ በረኛው ይከፍትለታል፣ በጎቹም ድምፁን ይሰሙታል። የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል። አያችሁ፣ እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። ሌባ ወንበዴ ሊሰርቅ፣ ሊያጠፋ፣ ሊገል ነው የሚመጣው። ስለ በጎቹ ገዶት ወይም ስለ በጎቹ መዳን አስቦ አይደለም የሚመጣው። ሊሰርቅ፣ ሊያጠፋ፣ ሊያርድ፣ ሊበላ ነው የሚመጣው። ስለዚህ ብዙ ጊዜ ሌባ፣ ቀጣፊ፣ አጭበርባሪ፣ አታላዮች በፊት ለፊት በብርሃኑ አይደለም የሚመጡት፣ በሌላ በተዘዋዋሪ መንገድ ነው ሊያጠፉ የሚመጡት። በቀጥታም እየተናገሩ በግልጹ አይደለም የሚመጡት። ተከልለው ተሸፍነው አጭበርብረው ለመግባትና ገብተውም ለማጥፋት ነው የሚመጡት። ስለዚህ ነው ወንበዴ የሚሆኑት። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው ለበጎች ፊት ለፊት በግልጽ እውነቱን እየመሰከረ ስለ እነሱ ምን እንደሆነ ነፍሱን ሁሉ አሳልፎ የሚሰጥ እንደሆነ መልካም እረኛ እንደሆነ በመግለጽ በግልጽ ነው የመጣው። በጎቹም ያውቁኛል አለ። አዎ ልቡ ወደ እግዚአብሔር የሆነ ሰው ይቀበለዋል፣ ያዳምጠዋል፣ ድምፁም ይስባቸዋል። እውነት ነውና እውነትን የሚፈልጉትን የዋሆቹን፣ ቅኖቹን በጎችን ልባቸውን ይስበዋል፣ ድምፁንም ይለዩታል። እሱም የራሱን በጎች በየስማቸው ጠርቶ ይወስዳቸዋል። በየራሳቸው በግላቸው ንስሐ ሲገቡ በፊቱ ሲወድቁ አባት ሆይ መጣህልን ሲሉ በስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል፣ ይመራቸዋል። ወደ መልካም ስፍራ ሁሉ ይመራቸዋል። እንዲበሉም እንዲጠጡም እንዲኖሩም ይመክራል፣ ያሰማራል፣ በበጎ ቦታ ሁሉ ይጠብቃቸዋል። በጎቹም ድምፁን ያውቃሉና ይከተሉታል ያለው ለዚህ ነው። ከሌላ ግን ይሸሻሉ እንጂ አይከተሉትም። አዎ ተኩላ ቢመጣ ይሸሹታል እንጂ አይከተሉትም። ምክንያቱም ሊገላቸው፣ ሊያጠፋቸው፣ ሊበላቸው ነው የሚመጣው። ድምፁንም አያውቁትምና። አዎ ኢየሱስ ይህን ምሳሌ ነገራቸው፣ እነርሱ ግን የነገራቸው ምን እንደሆነ አላስተዋሉም። ኢየሱስ ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው፣ ዳሩ ግን በጎች አልሰሟቸውም። በሩ እኔ ነኝ፣ በእኔ የሚገባ ቢኖር ይድናል። አዎ በልቡ እኔን የተቀበለ ይድናል፣ ይገባልም ይወጣልም፣ መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ። መልካም እረኛ እኔ ነኝ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። አኖረ እኮ ወገኖቼ። ተቀጠቀጠ፣ ተደበደበ፣ ደሙን እንደ ውሃ ፈሰሰ፣ ተሰቀለ፣ ሞተ፣ ነፍሱን ሰጠ። ስለማ? ስለ በጎች፣ ስለሚወዳቸው በጎቹ፣ እነሱም ስለሚወዱት ስለ እነሱ ነፍሱን ሰጠ። መልካም እረኛ ነፍሱን ነው የሚሰጠው። መልካም እረኛ በጎቼ ከሚነኩ እኔ ልሙት ብሎ ነፍሱን ነው የሰጠው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም ለእኛ ነፍሱን ሰጠ። ሞተ፣ ተቀበረ፣ እግዚአብሔር ይመስገን። በሦስተኛው ቀን ግን ሞትን ድል አድርጎ እኛንም ከእስራት ከኃጢአት ባርነት ከጠላት ነፃ አወጣ፣ አዳነ። የዘላለም ሕይወትን እንወርስ ዘንድ በነፃ ለእኛ ዋጋ ከፈለ። እኛ ደግሞ በነፃ እንድናገኘው አደረገ። እንግዲህ ለበጎች ሕይወቱን ሁሉ የሰጠ ቸሩ መድኃኔ ዓለም እንዲህ ነው። እረኛ ያልሆነው በጎቹም የእርሱ ያልሆኑ ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም ይነጥቃቸዋል፣ ዓይኖቹም በጎቹንም ይበትናቸዋል። ሙያተኛ ስለሆነ ለበጎቹም ስለማይገደው ሙያተኛው ይሸሻል። ዛሬ እንደሚሆነው ነው ወገኖች። እንደምትሰሙት በቤተ ክርስቲያን ያሉ እረኛ ነን፣ ካህን ነን፣ ዲያቆን ነን፣ ጳጳስ ነን፣ ምን መምህር ነን እንዲህ ይላሉ። አላያችሁም? ችግር ሲመጣ ጠላት ሲመጣ ምዕመኑን በትነው እነሱ ወደ የአቅጣጫው ሲጠፉ ምዕመኑ ደግሞ ሲቀጠቀጥ፣ ሲደበደብ፣ ሲታሰር፣ ሲሳደድ አላያችሁም? ይኸው ግልጽ ይታያል። ምክንያቱም የሙያ ሰው ናቸው። ስለ ሙያቸው ደሞዝ የሚበሉ እንጂ ስለ እውነቱ ስለ እምነቱ የሚኖሩ አይደሉም። በእምነት ውስጥም የሉም። ቃሉን አጠኑ፣ እንደ ስጋ ሙያ አጠኑት። ከዛ ተቀጠሩበት፣ ከዛ ያገለግላለን ብለው ገቡ። ችግር እስከሚመጣ እንደነሱ አዋቂ የለም።
ልክ አደጋ ሲመጣ ግን ጥለውት እልም ነው። ይህም ዛሬም የምታዩት ነው። መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ። የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎቼ አኖራለሁ። ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱንም ደግሞ ላመጣ ይገባኛል። ድምፄንም ይሰማሉ፣ አንድም መንጋ ይሆናሉ። ይሄ እንግዲህ እስራኤላውያንን እግዚአብሔር ሊታደግ ቸሩ መድኃኔ ዓለም በመሃላቸው ተመላለሰ። የሰቀሉት ሰቀሉት፣ የገደሉት ገደሉት፣ የሰሙት ደግሞ ጥቂቶችም ቢሆኑ ሰሙት። ነገር ግን ከዛ ውጪ የሆነው መላው የአዳም ዘር ከዛ በረት ውስጥ የሌለ ግን ሊገባ እንደሚገባው በዛ በረት ሊገኝ እንደሚገባው ሊድን እንደሚገባው ቸሩ መድኃኔ ዓለም ፈቃዱ ነበርና እነሱንም ላመጣ አንድም ሆነው እንዲኖሩ ላደርግ ይገባኛል አለ። ይኸው በመላው ዓለም ወንጌል ተሰበከ፣ በመላው ዓለም መዳን ሆነ። እኛም በእግዚአብሔር ፈቃድ በአንድ መንጋ ሆንን፣ በአንድም ተሰማራን። እረኛውም አንድ ሆነ፣ ቸሩ መድኃኔ ዓለም። ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል። ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለ ሞቱ መልሶም ስለ መነሳቱ ስለ ትንሣኤው ይሄንን ነው የሚነግረን። እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። አዎ ፈቅዶ ቸሩ መድኃኔ ዓለም አብ ወልድ መንፈስ ቅዱስ አንዱ የሆነው ወልድ በፈቃዱ አኖራት ነፍሱን፣ መልሶም ያነሳታል። ይህ ደግሞ ስልጣኑ ነው፣ አምላክነቱ ነው። ደግሞም ላነሳት ስልጣን አለኝ፣ ይህችን ትእዛዝ ከአባቴ ተቀበሉ አለ። እንግዲህ ከዚህ ቃል የተነሳ በአይሁድ መካከል እንደገና መለያየት ሆነ። ከእነርሱም ብዙዎች ጋኔን አለበት አብዷልም፣ ስለምን ትሰሙታላችሁ አሉ። ሌሎች ይህ ጋኔን ያለበት ሰው ቃል አይደለም፣ ጋኔን የዕውሮችን ዓይኖች ሊከፍት ይችላልን አሉ። በኢየሩሳሌምም የመቅደስ መታደስ በዓል ሆነ፣ ክረምትም ነበረ። ኢየሱስም በመቅደስ በሰሎሞን ደጅ መመላለሻ ይመላለስ ነበር። እንግዲህ በጌታችን መድኃኒታችን ኢየሱስ ክርስቶስ ምክንያት መለያየት ሆነ። የዚህ የሕግ ሰዎች ከመንበራቸው የሚንድ የሚያናጋ ሁኔታ ስለተፈጠረ በጣም ተቆጥተው እብድ ነው፣ ጋኔን ነው፣ ዲያብሎስ ነው፣ ይህንን ሁሉ አሉ። ዛሬ ተደላድለው የተቀመጡትን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መሪዎችን በሙሉ እንደምታውቁት ከእግዚአብሔር የሆነውን ነገር ስንናገር ኦረ በግልጽ እነዚህ ጠላቶች አይደሉም እንዴ? መናፍቃን ናቸው፣ ሰይጣን ናቸው፣ አትስሟቸው፣ እነዚህ ከዲያብሎስ የመነጩ ናቸው እያሉ ሁልጊዜ እንደወቀሱን ሁልጊዜ በእኛ ላይ እንደዘመቱ ነው። አጋንንት አለባቸው እየተባልን ነው የምንሰደበው። ግን አንዳንዶቹ ደግሞ እውነቱን የተረዱ ደግሞ እንዴት እንዲህ አይነት ነገር እየተናገሩ ይኸውም በሚናገሩት መልእክት ውስጥ በዓለም ላይ ብዙ ነገሮች ሲፈጸሙ እናያለን። እውነትነቱን እያየን ነው። እንዴት እንዲህ ትላላችሁ በማለት መለያየት በመሃል ሆነ። ልክ በጌታ ምክንያት መለያየት እንደሆነ ዛሬ በኢትዮጵያ ዓለም ብርሃን ምክንያት ብዙ መለያየቶች ተፈጥረዋል። በኢየሩሳሌምም የመቅደስ መታደስ በዓል ሆነ፣ ክረምትም ነበረ። ኢየሱስም በመቅደስ በሰሎሞን ደጅ መመላለሻ ይመላለስ ነበር። አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ? አንተ ክርስቶስ እንደሆነ ገልጠህ ንገረን አሉት። ኢየሱስም መለሰላቸው እንዲህ ሲል ነገርኋችሁ፣ አታምኑምም። እኔ በአባቴ ስም የማደርገው ሥራ ይህ ስለ እኔ ይመሰክራል። እናንተ ግን እንደነገርኳችሁ ከበጎቼ ስላልሆናችሁ አታምኑም። በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። እኔም የዘላለም ሕይወትን እሰጣቸዋለሁ፣ ለዘላለምም አይጠፉም፣ ከእጄም ማንም አይነጥቃቸውም። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም። እኔና አብ አንድ ነን። አዎ እንግዲህ ይኸውላችሁ ይሄ ነው። እኔና አብ አንድ ነን። እኔን ያየ አብን ያየ። እንግዲህ መድኃኒታችን ኢየሱስ ክርስቶስ ግልጹና በማያሻማ ሁኔታ ነገራቸው። እኔ የመረጥኳቸውን፣ እኔ የወደድኳቸውን፣ እኔ የፈለግኳቸውን ማንም ከእጄ አያወጣቸውም። አሁንም ቢሆን ወገኖቼ እግዚአብሔር ፈቅዶ በዚህ ክፉ ዘመን፣ በጠፋበት ዘመን፣ ትውልድ በጠፋበት ዘመን ጥቂቶችን መርጦ እግዚአብሔር የኢትዮጵያ ዓለም ብርሃን ናችሁ፣ ለዓለምም ብርሃን ትሆናላችሁ፣ የእኔም በጎች ናችሁ፣ በእኔ እቅፍ ውስጥ ትኖራላችሁ፣ እኔ መርጫችኋለሁ፣ እኔ ወድጃችኋለሁ። ስለ ቃሌም ስለ ፈቃዴም ስለ ትእዛዜም ነገም ዛሬም እኔ በፊታችሁ እየሄድኩ ትቆማላችሁ፣ ትሰማራላችሁ፣ ማንም ከእጄ አይነጥቃችሁም ብሎ ነው ያሰማራን። ወገኖቼ ኢትዮጵያ ዓለም ብርሃን ማለት ይሄ ነው። ቤተሰቦች ማለት እነዚህ ናቸው። አይሁድ ሊወግሩት ደግሞ ድንጋይ አነሱ። ኢየሱስ ከአባቴ ብዙ መልካም ሥራ አሳየኋችሁ፣ ከእነርሱ ስለ ማናቸው ሥራ ትወግሩኛላችሁ ብሎ መለሰላቸው። አይሁድም ስለ መልካም ሥራ አንወግርህም፣ ስለ ስድብ አንተም ሰው ስትሆን ራስን አምላክ ስለማድረግ ነው እንጂ ብለው መለሱለት። ያው የሚያስተውል ሕሊና ልቡና ስለሌላቸው ዕውሮች ስለሆኑ አምላክ አይደለህም ነው። ኢየሱስም እንዲህ ብሎ መለሰላቸው፣ እኔ አማልክት ናችሁ አልሁ ተብሎ በሕጋቸው የተጻፈ አይደለምን? ይሄ ነው ወገኖቼ፣ በሕጋቸው ነው መልሶ የሚያስተምራቸው፣ መልሶ ደግሞ የእነሱን ውሸት የሚዋጋቸው። መጽሐፉ ሊሻር አይቻልምና እነዚያን የእግዚአብሔርን ቃል የመጣላቸውን አማልክት ካላቸው የእግዚአብሔር ልጅ ነኝ ስላልሁ እናንተ አብ የቀደሰውን ወደ ዓለምም የላከውን ትሳደባለህ ትሉታላችሁን? እኔ የአባቴን ሥራ ባላደርግ አትመኑኝ። አያችሁ፣ ሥራውን እንኳን አይታችሁ ለምን አታምኑም? ምግባሬን አይታችሁ ለምን አትቀበሉም? በሕገ ኦሪት የነበረውን አዎን ብላችሁ የተቀበላችሁ ነቢያቶችን እንደ አምላክ ያያችሁ፣ እኔ ደግሞ ከዛ የሚበልጠውን አሁን በፊታችሁ እየሰራው እያከናወንኩ እያያችሁ ስለምን ስራውን እንኳ አይታችሁ አትቀበሉም ነው። የአባቴን ስራ ባላደርግ አትመኑኝ፣ ባደርገው ግን እኔንስ እንኳ ባታምኑ አለ እኮ። አብ በእኔ እንደሆነ እኔም በአብ እንደሆኑ ታውቁና ታስተውሉ ዘንድ ስራውን እመኑ። ስራውን፣ ምግባሩን። ዛሬም እንዲሁ ነው እኛ የምንለው። በመልእክታቱ የተነገሩትን ተፈጻሚ ናቸው ወይስ አይደሉም? እየተፈጸሙ ነው ወይስ እየተፈጸሙ አይደሉም? ይህንን ስሙና እዩና አድምጡና አንብቡና እመኑ። ሁሌ የምንጮኸው እንደዚህ እያልን ነው ወገኖቼ፣ ግን ማንም አይሰማም። እንግዲህ ደግመው ሊይዙት ፈለጉ፣ ከእጃቸውም ወጣ። ይህን ሁሉ ብሏቸው አልተቀበሉትም። ሊገሉት ግን ፈለጉ፣ ሊይዙት አመለጣቸው። ጊዜው ነበርና፣ ጊዜው ፈቃዱ ሰዓቱ አልነበረምና። ዮሐንስም በመጀመሪያ ያጠምቅበት ወደ ነበረው ስፍራ ወደ ዮርዳኖስ ማዶ እንደገና ሄደ። በዚያም ኖረ። ብዙ ሰዎችንም ወደ እርሱ መጥተው ዮሐንስ አንድ ምልክት ስንኳ አላደረገም፣ ነገር ግን ዮሐንስ ስለዚህ ሰው የተናገረው ሁሉ እውነት ነበረ አሉ። በዚያም ብዙዎች በእርሱ አመኑ። አያችሁ፣ ዮሐንስ በተናገረው ብቻ እያመኑ ብዙዎች ተጠምቀዋል፣ ብዙዎች ተከትለውታል። ግን ዮሐንስ ብዙ ያደረገው ተአምር የለም፣ ምልክትም አላደረገም። መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም ግን ሙትን አስነስቷል፣ ዕውርን አብርቷል፣ ሽባውን ተርትሯል። ምን ያልሰራው አለ? ይህን ሁሉ አድርጎ ግን ይህንንም እያዩ እጅግ የሚበዙት የሕግ ሰዎች፣ ጸሐፍት፣ ፈሪሳውያን እነዚህ ሊቀበሉ አልቻሉ፣ አላመኑ፣ በጠላትነት ቆሙ እንጂ። የተቀሩ ደግሞ ብዙዎች አመኑ፣ ሕይወትም ሆነላቸው። እንግዲህ ወገኖቼ የዮሐንስ ወንጌል ብዙ ነገሮችን እንድንማር ያደርገናል። ብዙ እውነቶችን እንድንጨብጥ ያደርጋል።
በእውነትና በጨለማ መሃል ያለውን ልዩነት ፍንትው አድርጎ ያሳየናል። እግዚአብሔር ይመስገን። ይህንን ሁሉ እውነት ይህንን ሁሉ ነገር እየተነገረ በዚህ እውነት ጆሮአቸው የማይከፈት ልቡናቸው ግልጽ ለእግዚአብሔር የማይከፍቱ ልባቸውንም ለእግዚአብሔር ክፍት የማያደርጉ የታወሩና ልበደንዳኖች ምንኛ የጠፉ እንደሆነ የእግዚአብሔር ቃል በሚገባ ያስተምረናል። ምዕራፍ 11 ምን ይላል ነው? ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያምም ጌታን ሽቱ የቀባችው እግሩንም በጠጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበር። ያቺ ቅን ሰው፣ እቺ መልካም ሰው እጅግ ውድ በሆነ ሽቶ እግሩን ስታብስ የነበረች እንዲሁም በእንባዋም ጭምር እያበሰች እግዚአብሔርን እጅግ ትወድ ነበር። መድኃኒታችን ኢየሱስ ክርስቶስን ቸሩ መድኃኔዓለም እጅግ ትወድ ነበር። እሷ ናት እንግዲህ ወንድሟ አልዓዛር የሚባል ታሞ ነበር የሚለን። ስለዚህ እህቶች ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ኢየሱስም ማርታንና እህቷን አልዓዛርንም ይወድ ነበር። አዎ ይኸውላችሁ ወገኖቼ፣ እኛ በፍጹም ልባችን፣ በፍጹም ሐሳባችን፣ በፍጹም ነፍሳችን እግዚአብሔርን ከወደድን እግዚአብሔርም እኛን አብዝቶ ይወዳል። በማርያም እና በእህቷ በማርታ ሕይወት የምንማረው ይሄንን ነው። እግዚአብሔር ምንኛ እንደሚወዳቸው እነሱም በፍጹም ልባቸው በፍጹም ሐሳባቸው ይወዱት እንደነበረ በፍጹም ነፍሳቸው እጅግ ከነፍሳቸው ይወዱት እንደነበረ በተግባርም ያንን ያሳዩ ስለሆነ ሁሉንም አልዓዛርንም እህቷንም ማርታንም ሁሉንም ይወድ ነበር። እንደታመመም በሰማ ጊዜ ያን ጊዜ በነበረበት ስፍራ 2 ቀን ዋለ። ከዚያም በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው። ደቀ መዛሙርቱ መምህር ሆይ አይሁድ ከጥቂት ጊዜ በፊት ሊወግሩህ ይፈልጉ ነበር፣ ደግሞም ወደዚያ ትሄዳለህን? አሉት። ኢየሱስ መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያልና አይሰናከልም። በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል አላቸው። አዎ እኔ ስያዝ፣ እኔ ለሞት ስነዳ ያኔ ትሰናከላላችሁ፣ ያኔ ትበተናላችሁ ነው። ምክንያቱም ያኔ ጨለማ ነው። ዛሬ ግን ብርሃን ነው፣ በብርሃን ታያላችሁ። ይህን ተናገረ። ከዚህም በኋላ ወዳጃችን አልዓዛር ተኝቷል። አያችሁ፣ ወዳጃችን አልዓዛር ተኝቷል፣ ሞቷል አላለ። ነገር ግን ከእንቅልፉ ላስነሳው እሄዳለሁ አላቸው። አዎ አንዳንዴ በመንፈሳዊ ሕይወት ውስጥ ያለን በእግዚአብሔር ድነን በመልካምነት የምንጓዝ ሰዎች እንደክማለን፣ እንቅልፍም ይይዘናል። እንቅልፍ የድካም ምልክት፣ በእምነት የመድከም ምልክት፣ በእምነት መጓዝ አቅቶት የመተኛት የማንቀላፋት ምልክት ነው። መተኛት ማለት ያ ነው። እንግዲህ ደቀ መዛሙርቱ ጌታ ሆይ ተኝቶስ እንደሆነ ይድናል አሉት። ኢየሱስም ስለ ሞቱ ተናግሮ ነበር። እነርሱ ግን ስለ እንቅልፍ መተኛት እንደተናገረ መሰላቸው። ብዙ ጊዜ ገና ልጆች ነበሩና ሐዋርያት ደቀ መዛሙርት ነገሮችን በምሳሌነት እንደሚናገር በብዙ አያስተውሉም ነበር። እንግዲህ ያን ጊዜ ኢየሱስ በግልጥ አልዓዛር ሞተ፣ እንድታምኑም በዚያ ባለመኖሬ ስለ እናንተ ደስ ይለኛል። አዎ ነገር ግን ወደ እርሱ እንሂድ አላቸው። ስለዚህ ዲዲሞስ የሚሉት ቶማስ ለባልንጀሮቹ ለደቀ መዛሙርት ከእርሱ ጋር እንሞት ዘንድ እኛ ደግሞ እንሂድ አለ። ኢየሱስም በመጣ ጊዜ በመቃብር እስካሁን 4 ቀን ሆኖት አገኘው። ቢታንያም 15 ምዕራፍ ያህል ለኢየሩሳሌም ቅርብ ነበረች።
ከአይሁድም ብዙዎች ስለ ወንድማቸው ሊያጽናኗቸው ወደ ማርታ ወደ ማርያም መጥተው ነበር። ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች። ማርያም ግን በቤት ተቀምጣ ነበር። ማርታም ኢየሱስን ጌታ ሆይ፣ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር። ፍቅራቸውን ታቅ ነበር። የእሱንም ኃይል በእምነት የተቀበለች ስለሆነ አይሞትብኝም ነበር አለች። አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለችው። አየህ፣ ይሄ ነው እንግዲህ እግዚአብሔር ልጅ መሆኑን መድኃኒታችን ኢየሱስ ክርስቶስ ቸሩ መድኃኔ ዓለም ወልድ ራሱ የእግዚአብሔር ልጅ መሆኑን ራሱም አምላክ መሆኑን ከሦስቱ አካል አንዱ መሆኑን ልቡናዋ የተቀበለች ስለሆነች ሁሉንም ብትጠይቅ ሁሉንም ብትፈቅድ ታደርገዋለህ ነው። ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻ ቀን በትንሣኤ እንዲነሳ አውቃለሁ አለችው። ኢየሱስም ትንሣኤና ሕይወት እኔ ነኝ። አያችሁ፣ ትንሣኤና ሕይወት እኔ ነኝ፣ በመጨረሻ እንዲነሳ አውቃለሁ። ለዛም ባለቤቱ እኔ ነኝ፣ ለአሁኑም ላለው ጊዜ ባለቤቱ እኔ ነኝ። የትንሣኤም ባለቤት እኔ ነኝ። የዚህም አሁን ያለሽበት ወቅትም ባለቤት እኔ ነኝ። የሕይወትም ባለቤት እኔ ነኝ። የሚያምንብኝ ቢሞት እንኳን ሕያው ይሆናል። ሕያው የሆነም የሚያምንብኝ ሁሉ ለዘላለም አይሞትም። ይህን ታምኛለሽን? አላት። እርሷም አዎን ጌታ ሆይ፣ አንተ ወደ ዓለም የመጣ የክርስቶስ የእግዚአብሔር ልጅ እንደሆነ እኔ አምናለሁ አለችው። ይህንን የሚል እኮ ነው የጠፋው ወገኖቼ፣ የሚረዳ ይህንን የሚያስተውል እኮ ነው የጠፋው። ይህንንም ብላ ሄደች። እህቷንም ማርያምንም በስውር ጠርታ መምህሩ መጥቷል ይጠራሽማል አለቻት። እርሷም በሰማች ጊዜ ፈጥና ተነሳች፣ ወደ እርሱም መጣች። ኢየሱስም ማርታ በተቀበለችበት ስፍራ ነበረ እንጂ ገና ወደ መንደሩ አልገባም። ሲያጽናኗት ከእርሷ ጋር በቤት የነበሩ አይሁድም ማርያም ፈጥና እንደተነሳች እንደወጣች ባዩ ጊዜ ወደ መቃብር ሄዳ በዚያ ልታለቅስ መስሏቸው ተከተሏት። ማርያምም ኢየሱስ ወዳለበት መጥታ ባየችው ጊዜ በእግሩ ላይ ወድቃ ጌታ ሆይ፣ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር አለችው። ኢየሱስም እርሷ ስታለቅስ ከእርሷም ጋር የመጡት አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ። ወዴት አኖራችሁት አለም። አያችሁ፣ የለበሰው የእኛን ሥጋ የለበሰው የእኛን ደም ተዋሃደ የምንለው ለዚህ ሚስጥሩም ይህ ነው። እኛ የሚሰማን ሕመም እሱንም ይሰማዋል። እኛን የሚጎረብጠን፣ እኛን የሚያቆስለን፣ እኛን የሚያስለቅሰን፣ የሚያሳዝነን ሁሉ ያሳዝነዋል። አይቶ በመንፈሱ አዘነ፣ በራሱም ታወከ። ጌታዬ መጥተህ እይ አሉት። ኢየሱስም እንባውን አፈሰሰ። አያችሁ። ስለዚህ አይሁድ እንዴት ይወደው እንደነበረ አዩ አለ እዩ አሉ። አያችሁ፣ ጠላቶችም ለአልዓዛር የነበረውን ፍቅር ሲያዩ በጣም ገረማቸው። ከእነርሱ ግን አንዳንዶች ይህ የዕውሩን ዓይኖች የከፈተ ይህን ደግሞ እንዳይሞት ያደርግ ዘንድ ባልቻለም ነበርን አሉ። ይኸው ቀድሞ እንግዲህ ሲፈርዱ ስሙ፣ ምንም ሳያውቁ በቃ ዛሬም የምትሰሙት ይሄ ነው። እውነትን ሳይረዱ ገና ምንም ሳይረዱ ወይም ምንድን ነው ይሄ የሚለው ብለው ሳያነቡ ሳያዳምጡ ዛሬ በእኛ ላይ የሚፈርዱ መልእክቱን ሳያዩ ሳያነቡት ሳያዳምጡት ሳይመዝኑ ይኸው እንዲህ እንዲህ ብለው ነበር፣ ዛሬ ደግሞ እንዲህ ብለዋል። በቃ ለማጥፋት ስም ለማጠልሸት ለማቆሸሽ የሚተጉ ናቸው። ኢየሱስ ደግሞ በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበረ፣ ድንጋይም ተገጥሞ ነበር። ኢየሱስ ድንጋዩን አንሱ አለ። የሞተውን እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው። ኢየሱስ ብታምኝስ፣ ይሄ ነው እንግዲህ ነጥቡ ይኸውላችሁ፣ ብታምኝስ የእግዚአብሔርን ክብር እንድታይ አልነገርሁሽምን አላት። ድንጋዩንም አነሱት። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለ ሰማኸኝ አመሰግናለሁ። ሁልጊዜም እንድትሰማኝ አወቅሁ። ነገር ግን አንተ እንደ ላከኝ ያምኑ ዘንድ በዚህ ዙሪያ ስለ ቆሙት ሕዝብ ተናገርሁ አለ። ይህንንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጪ ና ብሎ ጮኸ። የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ፣ ፊቱም በጨርቅ እንደተጠመጠመ ነበረ። ኢየሱስም ፍቱትና ይሂድ ተዉት አላቸው። እንግዲህ ይሄ ነው የሁላችሁ ወገኖች። ይህን ሁሉ እያዩ ነው አይሁድ የማይቀበሉት። ይህንን ሁሉ እውነት እየተመለከቱ እንግዲህ ሙትን ያስነሳ 4 ቀን ሆኖት የሸተተውን ያበቃለትን መልሶ ሕይወት ዘርቶ እንዲቆም ያደረገውን ቸሩ መድኃኔ ዓለምን ነው የሰቀሉት። ዛሬም እውነትን ስንነግራቸው እውነትን ነው የሚሰቅሉት፣ የማይሰሙት፣ የማያዳምጡት። ስለዚህ ወደ ማርያም ከመጡት ኢየሱስም ያደረገውን ካዩት ከአይሁድ ብዙዎች በእርሱ አመኑ። ከእነርሱ አንዳንዶች ግን ወደ ፈሪሳውያን ሄደው፣ ይሄ ነው እንግዲህ ሁሎች ኢየሱስ ያደረገውን ነገሯቸው። እንግዲህ የካህናት አለቆችና ፈሪሳውያን ሸንጎ ሰብስበው ምን እናድርግ፣ ይህ ሰው ብዙ ምልክቶች ያደርጋልና እንዲህ ብንተወው ሁሉ በእርሱ ያምናሉ። ይሁን ክላችሁ ብዙ ሰው እያመነ እውነት እየተረዳ ሄደ። ምን ይሻለናል? በቃ ስለ ንብረታቸው፣ ስለ ገንዘባቸው፣ ባዶ ስለ መቅረታቸው፣ የጨበጡት እውነት የሌለው ነገር ስለ መፈራረሱ፣ ስለ እሱ ነው የተጨነቁት። የሮሜም ሰዎች መጥተው አገራችንን ወገናችንን ይወስዳሉ አሉ። ሰው ሁሉ ከኛ ከሄደ ባዶ ምድር ይቀራል። በዚያችም ዓመት ሊቀ ካህናት የነበረ ቀያፋ የሚሉት ከእነርሱ አንዱ እናንተ ምንም አታውቁም፣ ሕዝቡም ሁሉ ከሚጠፋ አንድ ሰው ስለ ሕዝቡ ይሞት ዘንድ እንዲሻለን አታስቡም አላቸው። አያችሁ፣ ይህ ሁሉ ሕዝብ ከምናጣ እሱም ብንገል ይሻላል ነው። ይህንንም የተናገረ ከራሱ አይደለም፣ ነገር ግን በዚያች ዓመት ሊቀ ካህናት ነበርና ኢየሱስ ስለ ሕዝቡ ሊሞት እንዳለው ትንቢት ተናገረ። አያችሁ፣ ስለ ሕዝቡም ብቻ አይደለም፣ ነገር ግን የተበተኑትን የእግዚአብሔርን ልጆች ደግሞ በአንድነት እንዲሰበስባቸው ነው እንጂ። እንግዲህ ከዚያ ቀን ጀምሮ ሊገድሉት ተማከሩ። ከዛ ወዲያም ኢየሱስ በአይሁድ መካከል ተገልጦ አልተመላለሰም። በቃ ወስነዋል፣ ቆርጠዋል። ሊያጠፉት ስለወሰኑ ራሱን ከለለ። ነገር ግን ከዚያ በምድረ በዳ አጠገብ ወዳለች ምድር ኤፍሬም ወደምትባል ከተማ ሄደ። በዚያም ከደቀ መዛሙርቱ ጋር ተቀመጠ። የአይሁድም ፋሲካ ቀርቦ ነበር። ብዙ ሰዎችም ራሳቸውን ያነጹ ዘንድ ከፋሲካ በፊት ከአገሩ ወደ ኢየሩሳሌም ወጡ። ኢየሱስን የሚፈልጉት ነበር፣ ምክንያቱም ዝናው በጣም ሰፍቶ ስለነበር ነው። በመቅደስም ቆመው እርስ በርሳቸው ምን ይመስላችኋል? ወደ በዓሉ አይመጣም ይሆንን? ተባባሉ። የካህናት አለቆችም ፈሪሳውያንም ይይዙት ዘንድ እርሱ ያለበትን ስፍራ የሚያውቀው ሰው ቢኖር እንዲያመለክታቸው አዘው ነበር። እንግዲህ ወገኖቼ ዛሬ በትምህርታችን ሦስቱን ምዕራፍ ተመልክተነዋል። አጠር አጠር ባለ መልኩ እንድታስተውሉት ምን አይነት ውጣ ውረድ እንደተካሄደ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን ምን እንደሰራ፣ ምን እንዳከናወነ፣ በእሱም ላይ ምን ሲፈጸም እንደነበረ በንጽጽር ዛሬም ደግሞ በእኛ ላይ ምን እየተፈጸመ እንዳለ እንድታስተውሉ ይህ ቃል ብዙ ያስተምራችኋል። እንግዲህ የሚቀጥለውን ትምህርታችንን የወንጌሉን ትምህርት የዮሐንስ ወንጌልን ያቆምነው ምዕራፍ 12ን ለመጀመር በመወሰን ነው። ይህንን በሚቀጥለው ትምህርታችን የምናደርገው ይሆናል። እግዚአብሔር ዕድሜና ጤና ሰጥቶን ያደርሰንና ፈቃዱ ይሁንና በሚቀጥለው እንማረዋለን። እንግዲህ ወገኖቼ በስተመጨረሻ ማሳስባችሁ ቢኖር ወቅትና ጊዜውን አስተውላችሁ ተጓዙ። የእግዚአብሔር ፍርድ ሰዓቷን ጠብቃ ቃሉን ጠብቆ እንደሚከናወን ሁሉ በተማራችሁት በመልእክታቶቹም በትምህርቱም በመግለጫዎቹም በሁሉም እንደነገርናችሁ ጊዜው እጅግ እየከበደ እየጠነከረ የሚመጣ መሆኑን የተለያዩ ድርጊቶችና ክስተቶች እያሳዩን እየመጡ ናቸው። የከንቱዎቹን እምነት አልባዎችን ወሬ ሳትሰሙ ሳትደናገጡና ሳትረበሹ ራሳችሁን ማዘጋጀት፣ ምክሩ እንደተነገራችሁ መፈጸም ይገባችኋል።
እግዚአብሔር ጽናትን፣ ብርታትን፣ ማስተዋልን ይስጣችሁ። እናቴ ቅድስተ ቅዱሳን ድንግል እምዬ ትባርካችሁ። ስላዳመጣችሁኝ፣ ልባችሁን ከዚሁ ከትምህርቱ ላይ ስላደረጋችሁ እግዚአብሔር ይባርካችሁ። አሜን።
ወዘምሩ ለአምላክነ ኢትዮጵያ አብጽ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ።